ኦኬ፣ ይሰማል አይደል? የሚሰማችሁ ከሆነ ምልክት፣ የሚሰማችሁ ከሆነ። ሰላም ጤና ይስጥልኝ። እንደምን አላችሁ? እንደምን ሰነበታችሁ? ተከታዮችና ተመልካቾች እንደምናችሁ? የቅርብም የሩቅም ዘመዶች። ያው እንደተለመደው ስለ ሀገር ጉዳይ ነው የምናወራው። ሀገር እናት፣ ሀገር እናት ነች። ከሀገር በላይ ምንም ነገር የለም። ስለ ሀገር ሁሌም እናወራለን። ግን ሀገር እንደ ዋዛ፣ ሀገር እንደ ቧልት የሚል ነው ርዕሱ፣ ርዕሴ። ይገርማል። ሀገርም እንደ ቀልድ፣ እንዲህ እንደ ዋዛ ሁሉም ነገር በሀገራችን፣ በሀገር ላይ ቀልድ በየትኛውም ዓለም አይከሰትም። በሀገር ቀልድ የለም። ሀገር ሰው ሙቶ ነው ሰው የኖረባት። ሰው ሙቶ ነው ሰው የኖረው። ለሀገር ሲባል አያሌ ወገኖቻችን፣ አያት ቅድመ አያቶቻችን ዋጋ ከፍለዋል። እስኪ ለደቂቃ ያክል እስኪ ሰቡት፣ አይናችሁን ጨፍኑ። ሀገር ትርጉሙ ምንድን ነው? ሀገር ምንድን ነው ትርጉሙ? ሀገር ማለት ምን ማለት ነው? ሀገር ማለት ምን ማለት ነው? አሁን ሀገር አለን እንደ ኢትዮጵያውያን ሀገር አለን? ሀገር ወደዚህ እያመራች ነው። የሰሞኑን የሽፍቶች ስብስብ በአዲስ አበባ ጉባኤውን አካሄደ። አጀንዳው ምን ነበር? አጀንዳው ምን ነበር? ለአገር እድገት፣ ለእኩልነት፣ ለነፃነት፣ ለዲሞክራሲ፣ ለብልጽግና ነበር? አይደለም። ሀገር የማፍረስ ተንኮል፣ ሴራ፣ ታላቋን ትግራይ በኢትዮጵያ መቃብር ለመመስረት። እስኪ ይታያችሁ። ሀገር ማፍረስ ቀላል ነው። ሀገር ለመገንባት ግን ከባድ ነው። ይቺ ታላቋ ትግራይ በሰው ደም ነው እንዴ የምትገነባው? ወገንን በመግደል ነው እንዴ የምትገነባው? ማንኛውም ጦርነት ማንም አይፈልግም። ጦርነት ግን ምርጫ ሲጠፋ ነው። የትግራይ ነፃ አውጪ ቡድን ወደ በረሃ የወረደው ቅባት የበዛበት ወጥ፣ ቅባት የበዛበት ሽሮ ስለናፈቀው ነው። ተከዜን ተሻግሮ ማንም አልረገጣቸውም፣ ማንም አልጨቆናቸውም። ለዘመናት ነው ኢትዮጵያን የማፍረስ ህልማቸው። በመሃሉ ኢትዮጵያ አትኑሩ ብሎ ማንም አልከለከላቸው። የኢትዮጵያ ሕዝብ ባዕድ ናችሁ ዘወር በሉ አላላቸውም። ከዚህ በኋላ ግን ያጠያይቃል። ሁሉም ስቃይ መከራ የሚፈጸመው ትግርኛ ቋንቋ እየተጠቀሙ ነው። ከሩብ ምዕተ ዓመት በላይ ኢትዮጵያን ለማፍረስ ኢትዮጵያውያንን በመግደል፣ በመዝረፍ፣ በማሳደድ፣ በመግረፍ፣ በማሰቃየት ሕፃናት፣ ነፍሰ ጡር እናት፣ አረጋውያን፣ ሽማግሌዎች መድረሻ የሌላቸው ካናታቸው ላይ ቤት ይፈርሳል በውሃ ሙላት። ሁሉም ይገደላል፣ ሁሉም ይደበደባል። ብቻ ዘሩ ከአንድ ትግርኛ ተናጋሪ ውጭ የሆነ በሙሉ ጸላኢ ነው የሚባለው። ጸላኢ። ኢትዮጵያውያን ብንኖርም የማንጠቅም ብንሞትም የማንጎዳንን ለህዝባዊ ወያኔ ሓርነት ትግራይ። ህዝባዊ ወያኔ ሓርነት ትግራይ ብሶት ወለደኝ ነው ያለው። የትኛው ብሶት ነው? ትግራውያን በየትኛውም ክልል ሲኖሩ ማን ነው የከለከላቸው? ማን ነው አትስሩ ያላቸው? ማን ነው የለያቸው? ማን ነው የበደላቸው?
ሀገር ለማፍረስ፣ ብቻቸውን ለመኖር፣ ብቻን ለመክበር። ይህ ከአንደኛው ክፍለ ዘመን የሚመጥን ማህበረሰብ አይደለም። እነዚህ የህዝባዊ ወያኔ ሓርነት ትግራይ መስራቾች በለስ ቀንቷቸው በምዕራባውያን የኢትዮጵያ ታሪካዊ ጠላቶች እሽሩሩ ብለው ለስልጣን አበቋቸው። እድል ነው። ዓለም በሁለት ጎራ ተከፍላ ትኖር ነበር። ሶሻሊዝም እና ካፒታሊዝም ይባል። የሶሻሊዝም ግብዓተ መሬት ሲቃረብ ደንቆሮው የደርግ መንግስት ሶሻሊዝም እያለ ተንጠልጥሎ እሱን ለማስወገድ ምዕራባውያን አሜሪካና እንግሊዝ፣ ሌሎችም የአረብ ሀገራት በ babysitter ነት ያሳደጉት የትግራይ ነፃ አውጭ በለስ ቀናውና ታላቋን ሀገር በመዳፉ ስር አስገባ። ቀስ በቀስ፣ ቀስ በቀስ፣ ቀስ በቀስ እያደቀቀ እንደ ክፉ ካንሰር እየመጠመጠ እየመጠመጠ እየቀጠቀጠ ኢትዮጵያውያንን እንደዚህ በዚህ ሁኔታ ላይ የታወቁ ምሁራን የአእምሮ ባለ አእምሮ ሀገር ስላሉ ብቻ ተገለዋል፣ ታፍነዋል፣ ተሰውረዋል፣ ተሰደዋል፣ ተገርፈዋል፣ ተበትነዋል። ዛሬ በአረብ ሀገራት በባርነት ልጆቻቸው በባርነት እህቶቻችን የገቡት በሙሉ ወላጆቻቸው ከስራ የተፈናቀሉ፣ ከቤት ንብረታቸው የተባረሩ፣ በጠላትነት ተፈርጀው የቀድሞ የሀገር መከላከያ ቤተሰቦች ናቸው። አማራ ጸላኢ ቁጥር አንድ፣ ለቁጥር አንድ ዜጎች፣ ለወርቃማው ህዝቦች አማራ ቁጥር አንድ ጸላኢ፣ ጸላኢና፣ ኣምሃራ ጸላኢና። ጎንደር፣ ጎንደር ያልተበደረውን ከአያቱ ከቅድመ አያቱ ከአባቱ ያልወረሰውን ዕዳ ለትግራይ ህይወት ሲገብር ኖሯል። ጎንደርና ትግራይ ተከዜ ወንዝ ብቻ ነበር የሚለየው። በአንድ ላይ መኖር እንችል ነበር። አሁን ግን ውሃ አይደለም የሚለየው፣ ደም ነው። የጎንደሬዎች ደም። የሰሜንን፣ የወገራን፣ የወልቃይት፣ የጠገዴን፣ የጠለምትን፣ ታች አርማጭሆ፣ የመተማ፣ የቋራን መሬት ያበቀለውን እህል አንበላውም፣ እኛ አንበላውም። ዝናብ አይደለም ደም ነው ያበቀለው፣ ደም። እነ ባሻ ጥጋቡ እናጣና ዋሴ ለምን ተገደሉ? ደንበር ስላስጠበቁ፣ የኢትዮጵያን ወሰን አናስደፍርም ስላሉ። ከመቼ ወዲህ ነው በሱዳንና በጎንደር መካከል የጦር ሰራዊት ሰፍሮ የሚያውቀው? ጎንደሬዎች በራሳቸው ጎበዝ አለቃ ነው ሀገር ለሺህ ዓመታት፣ ለዓመታት፣ ለዘመናት ከነ አፄ ቴዎድሮስ በፊት ሱዳንን እየገረፉ ድንበር ወሰን አስጠብቀው የኖሩት። ዛሬ ዳግማዊ መሐዲስት፣ ዳግማዊ መሐዲስት ህዝባዊ ወያኔ ሓርነት ትግራይ፣ ህዝባዊ ወያኔ ሓርነት ትግራይ እስከ ደጋፊው ድረስ ኢትዮጵያውያን አይደሉም። መልካቸው መጥቆሩን አያውቁትም። መልካችን ከመልካቸው እንደሚመሳሰል አይረዱትም። እነሱ ሱፐርማን ናቸው። ሱፐርማን፣ ደፋር፣ ጀግና፣ ታሪክ ሰሪ፣ በደማቸው በላባቸው ታሪክ የሰሩ። አዎ፣ 17 ዓመት ኢትዮጵያን ለመውረር፣ ኢትዮጵያውያኖችን ለመግደል 17 ዓመት፣ አዎ፣ 17 ዓመት ለመስረቅ፣ 17 ዓመት ስርቆትን ሰንቆ ሀገርን ለማፍረስ ክደትን ሙያው አድርጎ 17 ዓመት ታገልኩ ይልና ሰማዕታት ይላል። ሰማዕታት፣ የመቀሌው ሰማዕታት ምን ስለሰራ ነው? የሀገሪቱን ተቋማት ስላፈረሰ፣ ባንክ ስለዘረፈ፣ ወንድሙን ስለገደለ፣ የሀገር መከላከያ ዳር ድንበር ጠባቂውን ከበስተጀርባ ስለወጋ ሰማዕት። ለእናት ሀገር ብለው ከወራሪው ሶማሌ ጋር ከፋሽስት ኢጣሊ ጋር የተዋደቁትን ማን እንበላቸው? ማን እንበላቸው? ነፍጠኛ። አዎ፣ የትግራይ ነፃ አውጭ 17 ዓመት የታገለው ኢትዮጵያውያንን በመግደል ነው። የኢትዮጵያን ሀብት ንብረት በመዝረፍ ነው። ኤፈርት ባለብዙ ብር ነው ይላል። ኤፈርት የኢትዮጵያን ሀብት ንብረት አይደለም። ኤፈርት በኢትዮጵያ መዋለ ንዋይ አፈሰሰ፣ ታንዛኒያ ማፈሰሰ፣ ታይላንድ ማፈሰሰው ለኢትዮጵያን አይመለከትም። ኤፈርት የቁጥር አንድ ዜጎች የወርቃማው ህዝቦች ሀብት ንብረት ነው። አዎ፣ 17 ዓመት ነዳጅ ሲቆፍር ነበር፣ ወርቅ ሲያመርት ነበር። ኤፈርት ባለብዙ ብር እንዲሆን። አዎ፣ ኢትዮጵያውያን በአይን በኢትዮጵያውያን ላይ ለ26 ዓመት ተቀልዷል። ግን እስከ መጨረሻው አሁንም ይቀለዳል። በኦሮሚያ አዲስ አበባ ከተማ ላይ ይቺ ሰሞኑን የተመዘዘች ካርታ መቼ ነው ተግባራዊ የምትሆነው? ከዚህ ላይ ወገን ተጠንቀቁ፣ ተጠንቀቁ። ይህ ትልቁ አደገኛው the final solution ነው። የህወሓት ኢትዮጵያ ላይ እንደለመደ የማይገል፣ የማይዘርፍ፣ የማይቦጠቡጥ ከሆነ ይቺ የመጨረሻዋ ካርታ ነች። አዲስ አበባን ለኦሮሚያ፣ ድንቄም ትሁን ለኦሮሞ ህዝብ፣ የኦሮሞን ወጣት እየጨፈጨፈ፣ የኦሮሞን ወጣት በየእስር ቤቱ አጉሮ እነ መራራ ጉዲናን፣ እነ በቀለ ገርባን፣ እነ ዮናታን ተስፋዬን እስር ቤት አስገብቶ እነ ተስፋሁን ጨመዳን በእስር ቤት በድብደባ ህይወታቸውን አሳልፎ እረ ስንቱን ስንቱን ወርቁን የተፈጥሮ ሀብቱን ለ26 ዓመት ሲቦጠቡጥ ከርሞ አዲስ አበባ የኦሮሞ ናት። ምን ችግር አለው? ምን ችግር አለው? ኦሮሞም ወገናችን ነው። አዲስ አበባ ላይ ኦሮሞ ቢያስተዳድር ባህር ዳር መጥተው እንደ ትግሬው ነፃ አውጪ አማራን አይገሉ። ምንድነው ማስፈራሪያው? የኦሮሞ ህዝብ መብት ቢከበር አማራው ቅር አይለው፣ ቅር አይለውም። አብሮ ኑሯል፣ አብሮ ይኖራል። ዋናው ከዚህ ወራሪ ሀገር በቀል ወራሪ የእጅ አዙር ቅኝ አገዛዝ በ21ኛው ክፍለ ዘመን በዚህ አገዛዝ ስር ስለወደቀች ኢትዮጵያ በመጀመሪያ ከዚህ ክፉ መርዝ መላቀቅ አለብን። የኦሮሞ ህዝብ ልብ በል፣ የዛሬ ዓመት ሊሆን ነው ሐምሌ 5 ቀን የጎንደር ወጣት የኦሮሞ ደም ደሜ ነው ብሎ የተነሳ ሆ ብሎ ያ መሰረቱን ነው ያናጋው። ህዝባዊ ወያኔ ሓርነት አዝኖልህ አይደለም። አዲስ አበባን ለኦሮሚያ ብሎ ሲልህ ወዶህና አክብሮህ እንዳይመስልህ። ለምንድን ነው አንድ ዓመት ሙሉ፣ አንድ ዓመት ሙሉ ወጣቱን በጥይት፣ በአጋዚ ጥይት ደረትና ግንባር ላይ ቆስለው እንኳን እንዳይድኑ ሲገደሉ የከረሙት? አንድ ዓመት ሙሉ የኦሮሞ ወጣት ዳግም እንደ ሰው እንደ ሰው ቅስሙን የሚሰብር የታላቅ mental distort የተደረገው በአጋዚ ከጓደኞቹ ከአብሮ አደጎቹ ጋር አብሮ ጧት የወጣው ማታ ቀብረውት ሲመለሱ ሌሊት እንቅልፍ አይተኙም። እስካሁንም የኦሮሞ ወጣቶች የ psychologist ድጋፍ አልተደረገላቸውም። ጓደኛውን ከፊቱ ላይ ብትንትናው ሲወጣ በጥይት ያ ከዓይናቸው አይጠፋም። አንድ ትውልድ፣ አንድ ትውልድ Mental ኡ እንዲነካ ተደርጓል። በማን? በገዳዩ የትግራይ ነፃ አውጭ ህወሓት። ለምንድን ነው ዛሬ የአዲስ አበባ የኦሮሚያ ጥቅም፣ የኦሮሞ ህዝብ ጥቅም ማግኘት አለበት ብሎ የተመዘዘው ካርታ ምንድን ነው? ቢሆንስ ቢጠቀምስ? እስካሁን ማን የተጠቀመበት? የአዲስ አበባ ፎቆች የማን ናቸው? የአዲስ አበባ የገበሬውን እያፈናቀለ ማን ነው የቸበቸበው? ማን ነው የሸጠው? ማን ነው የለወጠው? ማን ነው ያፈናቀለው? ያ ያሳዝናል። አሁን ግን ተመልሶ ያ የተሰራው ፎቅ ሁሉ በሙሉ ለኦሮሞዎች በኦሮሞዎች እጅ ቢሆን ምንድን ነው ኃጢአቱ? እስካሁንስ የማን ነበር? የቁጥር አንድ ዜጎች ንብረት ነበር። በሰላም እናንተ ከአዲስ አበባ ውጡ እንጂ የኦሮሞ ህዝብ ማግኘት አለበት፣ መቀበል አለበት። የተቀማውን መሬት መመለስ አለበት። ሀብት ንብረቱ የተዘረፈውን ካሳ መቀበል አለበት። ካሳው ነው፣ ካሳው ነው። እኛ ኢትዮጵያውያን ከኦሮሞ ጋር ግብግብ አንገጥምም። እኛ ኢትዮጵያውያን ከኦሮሞ ጋር ጦርነት አንከፍትም። ከኦሮሞ ጋር አንከፍትም። ከመቀሌ ትግራይ ለትግራይ ብቻ ካደረገ በኋላ እኛን በቅኝ ግዛት ይዞ እየገደለን ያለው ህዝባዊ ወያኔ ሓርነት ብቻ ነው። ኦሮሚያ ለኦሮሞ ህዝብ ቢሆን ተሻግረው መጥተው ባህር ዳር ላይ፣ ጎንደር ላይ፣ ደሴ ላይ፣ ደብረ ማርቆስ ላይ አይገሉንም። ከሁሉም አካባቢ ይህ ዘረኛ መጥፎ ፋሽስት ቡድን ነቅሎ ከወጣ እኛ ኢትዮጵያውያን እንደነበር ነው አብረን እንኖራለን። ተዋልደናል፣ ተጋብተናል። የውህዳኑ ማህበረሰብ ከኦሮሞ ጋር ኦሮሞ ያልተዋለደው የለም፣ ከኦሮሞ ጋር ያልተቃየጠ የለም። ያ ሁሉ በአንድ ላይ የመኖር ህልም አለው። እውነት አይምሰልህ። ህዝባዊ ወያኔ ሓርነት ያመጣውን የተንኮል የሴራ መርዝ ማርከሻው አንድነት ነው። በአንድ መቆም ነው። አይተናል። ጎንደር ላይ የኦሮሞ ደም ደሜ ነው ሲል ጌታቸው ረዳ ምን ያህል በብስጭት ጭድና እሳት፣ ማን አባቱ ነው ጭድና እሳት? አብሮ የኖረ ህዝብ ነው እኮ። ጭድና እሳት ገዳዩ የትግሬ ነፃ አውጭ ነው ከኢትዮጵያውያን ጋር። ዛሬ በኢትዮጵያ ላይ መቃብር፣ በኢትዮጵያ መቃብር ላይ ታላቋን ትግራይ ለመመስረት ይህ ሁሉ ተንኮል፣ ይህ ሁሉ ተንኮል በ21ኛው ክፍለ ዘመን አይናችን እያየ ሐሰት፣ ስርቆት እንደ ሙያ፣ ዘረፋ እንደ ቢዝነስ የአዲሱ ትውልድ አስተሳሰብ እንዲሆን ያደረገ ኢትዮጵያዊነት አብሮ መኖር፣ በሕገ እግዚአብሔር የመኖር፣ እስላምም ሆነ ክርስቲያን ማንኛውም ቢሆን አማኝ እምነትም የሌለው ቢሆን የሆነ ሕግን ያውቃል። ይህ ነገር ጥሩ አይደለም፣ ይህ ነገር አይሆንም፣ ይህ ነገር ግፍ ነው፣ ይህ ነገር ነውር ነው። ይህ የኢትዮጵያውያን ለሺህ ዓመታት አብሮን የኖረ ነው። ኢትዮጵያ መንግስት አልባ የሆነች ሀገር ነች። እየቆሰቆሰ በራሱ ካድሬ በዜጎች መካከል ብጥብጥ ለመፍጠር በየጊዜው ያልቆፈረው፣ ያልጫረው፣ ያልቆረጠው ነገር የለም። ህዝባዊ ወያኔ ሓርነት ትግራይ አማራ ገደለ ብሎ፣ አማራ ጉራጌ ገደለ ብሎ ወደ ፖሊስ ጣቢያ ከወሰዱት በኋላ በህግ ከለላ ስር የኖረው ይሄ 2 ሳምንት ያልሆነው በ21ኛው ክፍለ ዘመን መንግስት አለበት በተባለው ፖሊስ የሚባል ካድሬ ተቆራርጦ እንዲገደል በመንግስት ድርጅት በከለላ በህግ ከለላ ስር አለ የተባለ ሰው ተቆራርጦ እንዲገደል ተደረገ። ይህ ምንድን ነው? ዘርን ከዘር ለማፋጀት ሲባል ነው። በሁሉም አካባቢ የሚደረገው ይሄ ነው። አማራዎች በሚኖሩበት አካባቢ በሙሉ እስካሁን ያየነው የተደረገው ይህ ነው። ህወሓት ኢትዮጵያን ከመቆጣጠሩ በፊት ጀምሮ በቤሻንጉል ዙሪያ ያደረገው ይህ ነበር። ቤሻንጉል ከቤሻንጉል ክርስቲያኖች ውጡ እየተባሉ የቆዳ ቀለማቸው እየተለየ እንዲጨፈጨፉ ተደርጓል። ትምህርት ቤት ተዘግቶ የአማራ ልጆች ትምህርት ቤቱ እንዲቃጠል ተደርጓል። በአንድ ትምህርት ቤት 300 የአማራ ህፃናት አሶሳ ላይ አልቀዋል። ይህ የተደረገው አዲስ አበባን ኢትዮጵያን ከመቆጣጠሩ በፊት ነው። ኢትዮጵያውያንን ተሰደው ወደ ሶማሌ ሲወጡ ህወሓት ጽሕፈት ቤት ከፍቶ በዛ ኢትዮጵያውያኖችን ያሳድድ ነበር። አማራዎችን ያድን ነበር። በኤርትራ ምድር በምርኮም እንደነበር ሳሉ አማራዎችን ያድን ነበር። የጦር ምርኮኞችን አማራዎችን የተለየ ስቃይ ነበር የሚደረግባቸው። ኢትዮጵያን ለማፍረስ የግድ አማራ መጥፋት አለበት። ይህ የህወሓት ፖሊሲ ነው። አዎ፣ ስለ ህወሓት ተናግረን አንዘልቀውም፣ ብንናገረውም አያግዘንም። ህወሓት ወደድንም ጠላንም ወይም ይጨርስ ይጨርሰን፣ ካልሆነ ደግሞ ህወሓትን እንደ መንግስት አይቶ መቀበል፣ ሁላችንም ቀስ በቀስ እንደ ቤተ ሳር እየመዘዘ እንዲጨርሰን መፍቀድ ነው። ካልደፈረሰ አይጠራም፣ ካልደፈረሰ አይጠራም። እምቢ ነው መፍትሄው። ህወሓት በምንም አያምንም፣ ሃይማኖትም የለውም፣ ሀገርም አንድ ሀገር አብሮ የመኖር ህልምም የለውም። ህወሓት ከኢትዮጵያውያን ጋር አብሮ የመኖር ህልም የለውም። ከዚህ ቡድን ምንም ነገር አንጠብቅም። እስካሁን ታይቷል፣ ወደፊቱም አይቀየርም። ህወሓት ባልተሄደበት መንገድ ብቻ ነው መነጋገርና መደራደር የምንችለው፣ ያልተሄደበት መንገድ። እሱን እያንዳንዳችን በያለንበት የራሳችን የአርበኝነት ስራ መስራት አለብን። ሞት አይቀርም። ሞት አለ፣ ሁሉም ይሞታል። ግን የሞት ሞት መሞት ነውር ነው። የሞት ሞት መሞት ነውር ነው። አዎ፣ ስለ ጎንደር ትንሽ ልበል። በጎንደር የጠቅላላ ጦርነት ታውጇል። በጎንደር ላይ በይፋ እልቂት እንዲፈጸም ተፈቅዷል። አዎ፣ ነገ የሁላችንም በር ቤት ይንኳኳል። ህወሓት የዘራው መርዝ የበተነው እሾህ ሁላችንም ይወጋል። የኢትዮጵያውያን ወጣቶች፣ በተለይ በከተማ የምትኖሩ ወጣቶች፣ እያንዳንዷ ዕለት ባለፈች ቁጥር በእያንዳንዱ ህይወት ላይ አደጋ አለ። አዲስ አበባ ሆይ ስለ ራስሽ አልቅሽ። ከ3 ዓመት በፊት ነው ይህን የተናገርኩት። የከተማ ስደት ሊመጣ ይችላል። ራስን ማለማመዱና ይሆናል አይሆንም የሚለውን ተውት። የሰነፎች ወሬ ነው። ይሆናል በሉት። የከተማ ስደት ይመጣል። ህወሓት ይህን ያደርገዋል። የሰለጠኑ ካድሬዎች አሉ በሁለቱ ጫፍ በኩል።
የመጀመሪያ first አማራ first ኦሮሞ እያለ ያሰለጠናቸው ከሀገር ቤት እስከ ውጭ ሀገር ድረስ የበተናቸው ሰራዊት አሉት። እነዚህ ናቸው የጅምላውን ጭፍጨፋ መንገዱን ሲጠርጉ የኦሮሞን ሕዝብ በኦሮሞ በኩል ቋንቋ ስለማልሰማ ምን እንደሚነገር አላውቅም፣ አትጠይቁኝ። በአማራው ግን እየተሰራ ያለው አባት ሀገር አማራ መንገዱን የሚጠርገው ለዚህ ለአዲስ አበባ መከራ መንገድ እየጠረገ ነው። አማራ ክልል ባልተባለ ውጭ የሚኖረው በሙሉ አደጋ እንዲመጣበት መንገዱን እየጠረጉት ያሉት አባት ሀገር አማራ የአማራ ተጋድሎ እያሉ የሚነዙት በጽሁፍም ሆነ በተለያየ ምክንያት የሌላኛውን ዘር አማራ ብቻውን እንዲሆን እየነጠሉ ያሉ እነዚህ ጽንፈኞች የተዘጋጁት ለማይቀረው ለወደስተፊቱ ለህዝብ ጦርነት በሁለት በኩል የተዘጋጁ ናቸው። የህወሓት squad እመኑኝ፣ የከተማ ስደት ይኖራል። ታዲያ ያ ፒዙ እየሞተ peasant ኡ እየሞተ እናንተ ምን ትሰራላችሁ? ውጣ፣ ተደራጅ፣ ተደራጅ። ገበሬውን ተወው። ገበሬው የራብ መድኃኒት ነው። ገበሬው ሲሞት የአራዳ ልጅ ምን ነው? ነገ አይቀርልህም። በአንድ ቀን ይበቃል አንተን ልክ ለማስገባት። ይህ ተዘጋጅቶ ተደግሶልሃል። ዛሬውኑ ንሰብ፣ ነገ ወደ ማጎሪያ ካምፕ ሳትገባ፣ ነገ መውጫው ቀንበሩ ሳይጠብህ፣ ዙሪያህ በሾክ ሳይታጠር፣ በዙሪያህ ቆጨራና ዶማ ሳይደገስልህ ቁርጠኛ ትግል ቁርጠኛ ለዘላቂ ሰላም ያመጣል። ይህ መተኛት በቃህ። 26 ዓመት የተኛህ የህወሓት የመጨረሻው final solution ኑ አማራን መጨረስ ነው። የናዚ ጀርመን እንደዛ ነበር አቅዶ የተነሳው፣ ግን ሊሆንም ላይሆንም ይችላል። ለማንኛው ግን ራስክን ለመከላከል ዝግጁና በቂ ሁን፣ በአካልም በመንፈስም። አይሆንም አትበል፣ አይሆንም አትበል። የአገሬ ሰው እርዳው። የጎንደር ሰው እምቢ ብሏል። እባክህን ዝም አትበለው፣ ብቻውን አታቁመው። እንዳንተ ነፍስ እንዳንተ ነው የያዘው። በጎንደር ያለው ገበሬ እንዳንተ ነፍስ ነው ያለው፣ ሁለት ነፍስ የለውም። አሁን ነው ጊዜው። አሁን ይጠራሃል፣ ድረስ ይልሃል። ነገ ለአንተ የሚደርስልህ አይኖርም። አባይ ማዶ ሁነህ ወይኔ ወገን ስትል የሚደርስልህ አይኖርም። አሁን ነው ቀኑ። ህወሓት የመጨረሻውን ደወል የመጨረሻውን መስመር እያስያዘ ነው። ሰዎችን እያሰለጠነ ነው። ተኩሶ መግደል ብቻ እያስተማረ ነው። ይሆናል እንጂ አይሆንም አትበል። ቢሆንስ የሚለው ነው። በሩዋንዳ አይተናል። ማንም አልደረሰላቸውም። እንደዚህ ነው። መከራ ሲመጣ ያደነዝዛል። ይህ የሚወራው ነገር ሁሉ ምንድን ነው ብሎ የሚያስብ የለም። ተኝቷል። ሁሉም ተኝቷል። ልብ በሉ። ከሁለት ጫፍ ሁለት አቃጣሪዎች አሉ። በዚህኛው ጫፍ ኦሮሞን የሚሰድብ፣ በዛኛው ጫፍ አማራን የሚሰድብ። ማን ነው ያዘጋጀው? ማን ነው የመደበው? ይህው የታወቀው የማይተኛው ለ42 ዘመን የተዘጋጀው የትግራይ ነፃ አውጪ ይህን ለማድረግ አፋፍ ላይ ደርሷል። የከተማ ስደት ይኖራል። ልብ በሉ፣ የከተማ ስደት ይኖራል። ያን ስደት እንዴት ነው የምንቋቋመው? እኔ ገበሬ ነኝ። የገበሬውን ወክዬ ነው የምናገረው። ባለ ዲግሪ፣ ባለ ማስተር፣ ዶክተር፣ ኢንጂነር አይደለሁም። ግን የሚሆነውን አውቀዋለሁ። የህወሓትን mental አውቀዋለሁ። ህወሓትም እንደኔ ያልተማሩ ናቸው። አብሬ ኑሬያለሁ።
ተመሳሳይ ነው እንትናችን mental ኣችን። ልብ በሉ፣ ልብ በሉ። ሀገር መንግስት አልባ ነው። ሀገር መንግስት የለውም። ያለ መንግስት የምትኖር ሀገር ኢትዮጵያ ለ26 ዓመት ያለ መንግስት የኖረች ሀገር ነች። የዜግነት መብት ምን እንደሆነ አይታወቅም በኢትዮጵያ። የኢትዮጵያዊ ነኝ ከምትል ሱዳናዊ ነው ብትል ተከብረህ ትኖራለህ። ሶማሊያዊ ነኝ ብትል ተከብረህ ትኖራለህ። በኢትዮጵያ ምድር መሬት በነፃ ትሰጣለህ። አስፈላጊም ከሆነ እንደ ኑዌር፣ እንደ ደቡብ ሱዳን ስደተኞች እስከ ፕሬዝደንት፣ የክልል ፕሬዝደንት እስከ መሆንም ትበቃለህ። አዎ፣ ኦሮሞ አማራ ለስርዓቱ አይመቹም። ኦሮሞና አማራ ለስርዓቱ አይመቹም፣ አይታመኑም፣ በመንግስት ተቋም አይመደቡም። የኦሮሞ ህዝብ ሆይ፣ ትናንት በደርግ ዘመን የነበራችሁ ድርሻ ምን እንደሆነ ታውቁታላችሁ። በጦር ሰራዊቱ፣ በፓይሌቱ፣ በየመስሪያ ቤቱ የኦሮሞ ህዝብ ምን ድርሻ እንደነበራችሁ እውቀት እንጂ ዘር የማይጠየቅበት ነበር። ዛሬ ግን አይደለም። አንተ አውሮፕላን አብራሪ ብትሆን የግድ ከወርቃማው ዘር መሆን አለብህ። ዘር እንጂ እውቀት የማይጠየቅበት ጊዜ ላይ ነህ። ስማ የአገሬ ሰው፣ ስደት መፍትሄ አይደለም። ባርነት መፍትሄ አይደለም። ምንም ብታገለግል ህወሓትነት በትግሬነት እንጂ ህወሓትነት በባርነት አይገኝም። ስላገለገልክም ወንድምክን ስላሳረድክም አታገኝም። የመጨረሻው ሰዓት አንተም ትታረዳለህ። ልክ ብአዴን አሁን እየተዘጋጀላቸው ነው። ብአዴኖች ሁለት ያጣ ጎመኖች ናቸው። ብአዴን ሁለት ያጣ ጎመን ነው። በህወሓት እያየን ነው። የትግራዩ ብሎገር ሴብ አድና በዛሬው ዕለት ነው፣ በትናንትናው ዕለት የጻፈውን ተመልከቱት። የትግራይ ብሎገሮች በብአዴን ላይ እንዴት እንደሚዘምዱ ልብ በሉ። እነ ዳንኤል ብርሃነ፣ እነ ሴብ አድና የሚጽፉትን ልብ ብላችሁ ተመልከቱት። ብአዴን የማይቀርለት ነው። ብአዴን ከሀገር በፊት ነው የሚታረደው። ጥሪው እየቀረበ ነው በየጊዜው። በብአዴን ላይ ብአዴን ሁለት ያጣ ጎመን ነው። ታምራት ላይኔ ዘመኑን በሙሉ የጨረሰው ለህወሓት ተላላኪ ሆኖ ነበር። መጨረሻ ላይ ግን ታስሮ ተገርፎ ተቀጥቅጦ ምን እንዳደረጉት አላውቅም። ከ12 ዓመት በሙቅ አስገብተው በጥፊና ሲወጣ ሲገባ እየተመታ እንደነበር እሪ ስላስታውሳለሁ። ዘበኛው በጥፊ መታ እያለ ያለቅስ እንደነበር ውስጥ ምን እንደተደረገ እሱ ብቻ ነው የሚያውቀው። ግን ያችን ላስ አድርጎ በውጭ ሀገር የሰረቃትን ገንዘብ ይዞ ዛሬ እሱን ይሉ ከሁሉም ነገር ተገሎ እሱን ይሉ ማስተር የሰማይ መንገዱን ሲያስተምር ይውላል። መንገደ ሰማይን ሲያስተምር ይውላል። ይህ ሰው በወገኑ ላይ የፈጸመው ግፍ በነጀኔራል በረታ ጎመራው ላይ ያደረሰውን ከሞት የተረፈ ሰው ምስጢሩን ተናግሯል። ይህ ሰው የሚማረኩትን የአማራ መኮንኖች የሚያሰቃይ በዚህ ሰው ነበር፣ በታምራት ላይኔ። በበደኖ ለታረዱት ለተገደሉት በሙሉ ተጠያቂው ታምራት ላይኔ ነው። ይህ ሰው ግን ዛሬ በውጭ ሀገር እንደ ልቡ እየተምነሸነሸ የሰማይን መንገድ ያስተምራል። ይህ ሁሉ ቀልድ ነው። ብአዴን የመጨረሻው ጽዋው መታረድ ነው። በተለይ የሌላ ብሔር ሁነ ምስጢር የምታውቅ ካለህ ራስክን አምልጥ፣ ራስክን አምልጥ። አንተ ስትሞት ብቻ ነው ምስጢር ሆኖ የሚቀረው። ይህ የማይቀር ነው። እያንዳንዱ ደህንነት ካድሬ ምስጢር የምታውቅ በሙሉ እጅህን አምልጥ፣ አይቀርልህም። የመጨረሻው ጥብስ የምትሆን አንተ ነህ። ቀኑ ቀርቧል። እነዚህ የህወሓት መሪዎች አሮጋንቶች መሞቻቸው እየተቃረበ ስለሆነ ቀኑ ቀርቧል። ቀኑ ቀርቧልና መጨረሻ ላይ አንተ ነህ የምትሆነው። እና ልብ በሉ፣ ልብ በሉ። እነዚህ በሁለት ጽንፍ በሁለት በኩል የተቀመጡት ጽንፈኞች በአማራ ስም ሌት ተቀን የሚያላዝኑት፣ የሚገርመው ደግሞ አማራ ነን ይላሉ፣ ግን ሁሉም የኮድ ስም ነው ያላቸው።
ሁሉም የብዕር ስም ነው። አልፎ አልፎ ጣል ከተደረጉት ውጭ ማንንም ማንም አያውቅም። እርስ በርሳቸው አይተዋወቁም። አማርኛ ተናጋሪ ትግሬዎች ናቸው አማራንን ብለው ልባችን ሲያወልቁን የሚውሉ። ግን ስንት የዋሃን አለ፣ ስንት የዋህ አለ። አማሮች ናቸው ይላሉ። አማሮች ናቸው ተዋቸው ይሉኛል። እኔ ግን አውቀዋለሁ system ኡን፣ ከዓመት በላይ ነው የማውቀው የህወሓት system መሆኑን። ተቃዋሚ ድሮ የነበረው ታዋቂ ሰዎች ነበር ሲሰደቡ የነበር። ዛሬ እድሜ ለኢሳትና ለአርበኞች ግንቦት ሰባት ያን ቤዛ ሆኗቸው እንጂ የታወቁ ምሁራን ሲሰደቡ ነበር የሚውሉት። ተክሌ የሻው ከ20 ዓመት በላይ ነው የጮኸው። ምን ለመስራት እንደሆነ እንግዲህ እሱ ይወቅ። ይህ ሰውዬ መሳሪያ ባነሱት ላይ ሁሉ ይሳለቃል። ታዲያ በምንድን ነው? በጸሎት ነው እንዴ? ይህ አራጅ ቡድን ነፃ የምንወጣው? ዝም ብሎ እኮ ነው እነዚህ መሳሪያ ነሳነ ብለው ምናምን የሚሉ። ለምን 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 በአማራው ስም ይቀልዳል? ለምንድን ነው በቃ የማንለው? ለምንድን ነው በአማራ ስም የሚቀልደው? ፕሮፌሰር አስራት ወልደየስን ነፍጠኛ አማራ እያለ ሲጽፍ እንዳልነበረ ዛሬ እሱን ይሉ አማራ እሱን እስከ ደቀ መዛሙርቱ በሙሉ አማራ ለአማራ ያሰቡ የተነሱ አይደለም። ቢሆን ኖሮ እስካሁን ኢሳት ከኋላው ተነስቶ እንደ እነሆ እነሆ ህወሓትን መድረሻ መቆሚያ መነሻ በሁሉም ነገር በኢኮኖሚ ሁሉ እየታገለው ያለ ነው። ኢሳት ጉዱን እየመዘዘ ለህዝብ እያሳወቀ፣ ኢሳት ባይኖር ኑሮ ማንም ምንም ማንም አይሰማም ነበር። ዛሬ አማራንን ብሎ ኢሳት አይን ይፍሰስ የሚሉ እንዴት ነው ግን አማራ ናቸው ብለን የምንደግፋቸው? አርበኞች ግንቦት ሰባት ላይስ ምን ፈጁባቸው? ለምን አይተዋቸውም? ሲሆንላቸው የራሳቸውን ይሆንላቸው፣ ባይሆንላቸውስ ሲሆን ሲሆን መልካሙን በተመኙላቸው እንዲሳካላቸው አቅም አንሷቸው እንደሆን በአቅም በሰው ኃይል ከዚህ ወሬ ከማውራት ሂዶ እነሱን መርዳት ይቻል ነበር። የጎደለውን ማሟላት። እንዴት አውሮፓና አሜሪካ ተቀምጦ ወደ ኤርትራ የሄዱትን ማጣጣል ምን ይባላል? እነሱ ሸቅለው ዶላር ሊያፈሩ ወደ አውሮፓና ሰሜን አሜሪካ ሄዱ። ሌሎች ግን ለወገናቸው ለሀገራቸው የተቻሉትን ለማድረግ ሲሉ ኤርትራ ለመሄድ መረጡ። ታዲያ እነዚህ ባለብዕር ስሞች የእኛ ትንታግ አማራዎች ዛሬ ለዚህ አማራ ያልደረሱ ተደብቀው የሚሳደቡ በዳግመኛ ምጽአት ሊመጡ ነው እንዴ? ሊወጡ ነው እንዴ? እንደ ሙታን ዳግመኛ ሊፈጠሩ ነው እንዴ? ዛሬ ለአማራው እኮ የሚገደለው ከፊት ለፊት ነው ወጥቶ በጎንደር በጎጃም ከፊት ለፊት እኮ ነው የሚታገል። አሁንም ግን የእኛ ትንታግ አማራዎች የመቀሌዎቹ ብያቸዋለሁ። ወደዳችሁም ጠላችሁም የእኛ ሰዎች አይደሉም። በጣም ነው የሚናደዱ። በእኔ ይህን በማለቴ በጣም ነው የሚናደዱ። ለምን ወጣ ይበሉና እስኪ አማራ ከሆነ አድራሻውን ስለሚጽፈው ስለሚናገረው እስኪ ኃላፊነቱን ወስዶ ወጣ ይበል። ዛሬ የተደበቀ አማራ ከሆነ ያ ሽንታሙ ነው። ሽንታም ብሎ ወያኔ የጠራው በትክክል ሽንታሙ አማራ ነው። ተደብቆ የሚሳደብ ሽንታሙ አማራ ከሆነ ሽንታሙ ነው። ካልሆነ ግን የመቀሌ አማራ ነው፣ አማራ አይደለም። ከፋም በጀም እንደኔ ወጥቶ ይናገር፣ ኃላፊነቱን ይውሰድ። በምናገረው ዋጋ ከፍላለሁ፣ በምናገረው ኃላፊነት አለኝ። ተደብቆ ምናምን ነኝ፣ ልብነ ድንግል ነኝ ምናምን ነኝ። አቤት የስማቸው፣ አቤት የስሙ እንዴት እንደተወጣ ተውት፣ ተውት። ሁሉም አማራ ነው። የአማራ ስም እኔ በአማራ ይልሃል፣ ሴባ ጎንደር ይልሃል፣ ሴባ አድና ይላል፣ ሴብ ጎንደር አባት ሀገር አማራ። ከማን ላይ ነው ግን ድንፋታው? ኢሳትና ግንቦት ሰባት። ፕሮፌሰር ነኝ የሚል ሙሴ ተገኘ ታስታውሱታላችሁ? ይሄ ፌስቡክ እና ግርግር ሳይኖር እንደ ቁራ ሲጮህ ነበር በአማራው ስም። እሱ እንኳን ራሱን አውጥቶ ነው። ይህ ሁሉ የፌስቡክ ሰራዊት አንዱ አንዱን አያውቀውም። በአማራ ስም የሚንደፋደፈው በሙሉ የተወሰኑትን በጣት እቆጥራቸዋለሁ። እነሱ ናቸው አልፎ የተቀመጡ። እነሱን ብትጠይቋቸው ማን ማን እንደሆነ አያውቁም። ግን አማራ ነኝ ይላሉ። የስድብ ማህበር መስርተው በጋራ እየሰሩ ያሉትን አሁን አብዛኛው ኢትዮጵያውያን በውጭ ዓለም የሚኖረው ከሞላ ጎደል አብዛኛው በርካታው confused ሆኗል። በማን? በእነዚህ ሰዎች። በረሃ ድረስ እጃቸው ይደርሳል። በረሃ ድረስ ስልክ በመደወል፣ ያሉበትን አቅጣጫን በመጠቆም፣ ስልካቸውን በማስጠለፍ የአርማጭሆ ሰዎችን በሙሉ ያስመነጠሩ፣ በውጭ ሀገር የሚሉ በርስቴ የሚመራ በእነ ማን ነው ያ ዶክተር ማን ነው የሚባል አቤል የሚባል፣ በነ ሄኖክ የሺጥላ፣ በነ ምስጋናው አንዱ ዓለም ወዘተ ወዘተ በሙሉ ይሄ የአማራ ተጋድሎንን እያለ የሚያንጃብበው በሙሉ ግን መሰረታቸው ከሀገር ቤት ከብአዴን ጋር ነው። ወሬውም የሚመጣ በዛ ነው። ኔትወርኩም የሚፈጠረው ገበሬዎቹን የታጋዮቹን እስከ ቤተሰቦቻቸው ድረስ ስልክ ቁጥር በዚህ አማካኝነት ነው የሚያገኙት። አዎ፣ ከፍተኛ በደል ደርሷል። ብዙ ወገኖቻችንን አጥተናል። ያላስፈላጊ መስዋዕት ከፍለዋል። አርበኛው ጎቤ ሊሞት ትንሽ ሊገደል ትንሽ ደቂቃ እስከሚቀር ድረስ ርስት የትደውለት እንደነበር ይነገራል። $5,000 እልክልህ ነኝ ካለችው ሰንብቷል። መጨረሻ ላይ ተበሳጭቶ እንዳነጋገራት ይነገራል። በቃ አደጉ እስከ ማለት። እሷ ዛሬ የት ገባች? በጎንደር የአማራው ሕዝብ እንቅስቃሴ ሲነሳ ሁሉም አማራ ሆነ፣ ሁሉም ተጋድሎ ሆነ። ከሚገርማችሁ ደግሞ እንዴት የት እንደሚፈልገው እንደሚያገኟቸው፣ ስንት አይነት ቦዘኔዎች እንደሚመርጧቸው፣ ከምን ፈልገው እነሱ እኮ ናቸው ሲሰድቡን የሚውሉ ቦዘኔዎች። አብዛኛው homeless ናቸው፣ በረንዳ አዳሪዎች። ከምን እንደሚያገኟቸው፣ ከምን እንዴትስ እንደሚደርሱባቸው እነዚህ ናቸው። እንግዲህ አማራ እስኪ አማራ አማራ እሺ ተደራጁ ተደራጃ፣ ይኸው አየ አንድ ዓመት አየናችሁ። በምን መልኩ ነው ለዚህ ህዝብ ደርሱለት? አንድ አማራ ነኝ ብሎ ከተክለ የሻው ጀምሮ አንድም ቀን አደባባይ ወጥቶ በፀሐይ በብርድ ለወገኑ የጮኸ የለም። እነዚህ ናቸው ታማኝ በየነን እንግዲህ ጸረ አማራ የሚሉ። ታዲያ አብዛኛው የኢትዮጵያውያን በተለይ በተለይ እኔ ብዙ ብዙ ግለሰቦችን አውቃለሁ confused የሆኑ ኢሳትን በጠላትነት የማዩ፣ አርበኞች ግንቦት ሰባት ሲነሳ የሚያቅራቸው በርካታ የዋሃን አሉ፣ ነገሩ ያልገባቸው። በእነዚህ አዎ ሄኖክ የሺጥላን በመናገሬ ብዙ ሰው ነው ያዘነብኝ። ጋዜጠኛ ሙሉቀን ተስፋው ሶስት አራት ጊዜ ተገቢ ያልሆነ ነገር ጻፈ። ከኢሳት ጋር ነበረ ተግዳሮቱ። ኢሳት ላይ ነበረ ነገርየው። የተሻለ ዜናን ያቀርባለሁ በማለት፣ የሚገርማችሁ ዜና ከሀገር ቤት ይመጣል። ለማንኛውም ለእኔም ሊመጣ ይችላል። ከማን እንደሚመጣ ግን ማን ያነሰው እንደሆነ አይታወቅም። እኔ በቃ ታጋይ ነኝ ሊልህ ይችላል። ያን ዜና የሚያቀብልህ ግን ከውጭ ሀገር ያለው አማራ ቤተ አማራ የዛ ቅርንጫፍ ከሀገር ውስጥ ካለው ጋር ነው። አዲስ አዲስ ዜናዎች ፎቶግራፍም ይልኩልሃል። አትመን አትመን። ዜና ሰበር ዜና አቅራቢዎች ደግሞ ለሰበር ዜና አቅራቢዎች የማሳሰብ ያለኝ ያለ ማንኛውም ሰው ተነስቶ ሰበር ዜና ይህን anarchism መቆም አለበት። ኃላፊነት የሚወስድ የነፃነት ታጋዮች የፈቀዱለት ብቻ ሚዲያ፣ ተጠያቂነት ያለው ሚዲያ ሰበር ዜና ብሎ ሊያቀርብ ይችላል። ከዚህ ውጭ ግን ማንኛውም ሰበር ዜና አቅራቢ በሙሉ ከጥቅሙ ጉዳቱ ስለሚያመዝን መጀመሪያውኑን ታስቦበትና እነዛው የትግሉ አካል የሆኑት ለፈቀዱት ሰው ብቻ እነሱ መረጃውን ይስጡ። የሰበር ዜና ሱሰኞች አደብ ብትገዙ መልካም ነው። አያስፈልግም። ወያኔ አህያ ሞተብኝ ብሎ ተናግሮ አያውቅም። እኛ ግን ማን ወደቀ ማን ቆሰለ ብለን ለማወቅ እንዳዳለን።
ካላወቅን ደግሞ የለም እንላለን። ይህ የህወሓት style ነው። ህወሓት እንደዚህ ነው የሚያበሳብስብን፣ እንደዚህ ነው የምንሰራውን ሁሉ፣ በየሄድንበት ሁሉ የጀመርነውን ትግል ሁሉ የሚያፈራርስብን በዚህ አይነት መንገድ ነው። ማንም ሰው ከታጋዮቹ ከጉዳዩ ባለቤቶች መብት ሳያገኝ ማንንም ቦታም ሆነ የሰው ስም መጥቀስ አያስፈልግም። ማንኛውም ተነስቶ ዘገባው ደርሶናል፣ ተጨማሪ ዘገባ እስኪ ሙሉን ዘገባ ይዘን እንመጣለን። ማን ነው? ማን ከምን ያገኘው? የሚገርመኝ ደግሞ አንዱ ከቀድሞ ያለውን ያነኛው፣ ያነኛው ያለውን ያነኛው ነው። ደግሞ ለምን ያ ከሆነ ያንዱን እኔ ቀድሜ ወይም ያ ቀድሞ ካወጣው የእሱን share ማድረግ አይቀድምም እንዴ? ለምን ምንጭ source ኡ እሱ ነው። ለእያንዳንዱ ማን ነው ሪፖርቱን የሚያቀርብለት? ዜናው ደርሶናል፣ ተጨማሪ እስኪመጣ በዚህ ይሄ በጣም የሚያስቅ ነው። ሽመጎጊያ ምን እንደሆነ አለመረዳት ነው። የበሬ ዕቃ ሁሉ አለቃ። በጣም የኢትዮጵያውያን ታላላቅ ሰዎች፣ ስለዚህ ዓለም አቀፍ ጉባኤ ቢደረግ መልካም ነው እላለሁ። በዘገባ በኩል ሌላውን አስተያየታችሁን፣ የደረሰውን በደል ተናገሩ። ህወሓት የሚሰራውን ስራ አዘክሩ። ህወሓት የፈጸመውን ነገር ጧት ማታ ድገሙት። ይህ እነሱንና ደጋፊዎቹን ያሸማቅቃል። ሰበር ዜና ግን አቁሙ። ያ ዛሬ ሰበር ዜና እንዲህ ያላችሁት ነገ ነገ ሳይሳካ ሲቀር የምታፍሩት እናንተ ናችሁ። ዛሬ ጀግናው ጀግናው እያላችሁ በዛች አካባቢ ላይ የበለጠ ጉዳት ለማድረስ ትልቁን ስራ እየሰራችሁት ያሉ ሰበር ዜና አቅራቢዎች ናቸው። ማንም ሰው ህጋዊ የሆነ ሚዲያ የራሱ የሆነ editorial policy ያለው ከጉዳዩ ባለቤት ማረጋገጫ ሲያገኝ መናገር ይችላል። አንድ ሰው ከሀገር ቤት የለቀቀውን ያን በየቦታው ማን ነው ያን የሚለቀው? ህወሓቶች ይህም ጉዳይ በሚዲያ እንዲወጣ እነሱ ራሳቸው የሚሰጡት ምንጭ ነው። አብዛኛው ሰው ከሀገር ቤት የሚቀበለው information በሙሉ ከብአዴኖች ነው፣ ከብአዴኖች ነው። ስለዚህ በቂ ጥንቃቄ ይደረግ። ማንነቱን እስካላወቃችሁ ድረስ ያንን ሰው ምንም አዲስ ነገር መዘገብ የለባችሁም። ከሀገር ቤት የሚደርሳችሁ ጽሑፍ በሙሉ ማን እንደጻፈው ካላወቃችሁ ሚዲያ ላይ አትልቀቁት። በተለይ የሰው ስምና ቦታ፣ ይህ ነገር ጥንቃቄ ይደረግበት እላለሁ። እና ከሞላ ጎደል የዛሬ ርዕሴ ይህ ነው። ሁለት ጽንፈኞች አሉ ከኦሮሞና ከአማራ። የመጨረሻው final solution በኢትዮጵያ ሕዝብ መካከል በተለይ በኦሮሞና በአማራ ብጥብጡን የተግባራዊ የሚያደርጉት እነዚሁ በሁለት ጫፍ ህወሓት ያሰለጠናቸው ናቸው። ለእነዚህ ከቻል በቃቸው አቁሙ እንበል። በአማራ ስም ብሔርን ከብሔር ሃይማኖትን ከሃይማኖት ተሻግረው ሻዕቢያ ተሻግረው ኦነግ የሚሉትን እነዚህን ቢቻል እንዲያቆሙ ጠይቋቸው። ካልሆነ አትከተሏቸው፣ አትከተሏቸው፣ እወቋቸው። ስሙን የደበቀ ዛሬ መቼ ነው ለአማራው የሚደርስለት? ዛሬ የፈራ መቼ ነው ሊታገል የሚችለው? ዛሬ የፈራ መቼ ነው መስዋዕት ሊከፍል የፈለገው? ዛሬ አማራ እየሞተ ዛሬ ተደብቆ ሰው መሳደብ፣ ኦነግ፣ ግንቦት ሰባት፣ ሻዕቢያ ወዘተ፣ ይሄ በሙሉ bluff ነው፣ bluff። አትጠራጠሩ፣ እመኑኝ። ከህወሓት አውደ ምሕረት የሚወጣ ነው። ከህወሓት አደባባይ የወጣ ነው። ይህ ሁሉ ህወሓታውያን ከኛ ቀድመው በተንኮል ረቀዋል። ተንኮለኞች ናቸው። ለተንኮላቸው እነዚህ ተቀምጠው የሚውሉ አረጋውያን በሙሉ እንደምታዩቸው እርም የበላ መርፌ የዋጠ ነው የሚመስሉት። ተንኮል ነው እንደዚህ ያደረጋቸው። መርፌ የዋጡ ይመስላሉ። እነዚህ ሰዎች ባለጸጋ ናቸው አይመስሉም። ባለጸጋ መርፌ የዋጡ ነው የሚመስሉት። እርሙን የበላ የቀዘነ ፍየል ነው የሚመስሉት። እነዚህ እንደዚህ የሆኑት በተንኮል ነው የሚኖሩት። ሰላም የላቸውም። መልካም እንቅልፍ አይተኙም። ለምን? ሰላማዊ ሰው ስለሚገድሉ፣ በሰላማዊ ሰው ላይ ጭካኔ ስለሚያደርጉ ያ ይመጣል፣ ያለቅሳል ከፊታቸው። ምን ሰርቼ ሲላቸው ይሰማቸዋል። ሲባቡ ነው የሚያድሩት። ህዋታውያን ሰላም እንቅልፍ የላቸውም። እየባቡ ነው የሚያድሩት። ለ40 ዘመን የገደሉት ይመጣል። እስከ ህይወት መጨረሻቸው መጥቶ በሌሊት አትግደለኝ ይለዋል።
ግን ይገሉታል። አሁንም ይገሉታል። የዛሬ ስንት ዓመት ከጎናቸው የነበረ ታጋይ እንዴት እንደገደሉት ይመጣባቸዋል። በሰሜኑ ተራራ ጥለው የመጡት ጓደኞቻቸው ትዝ ይሏቸዋል። ትላንት አየሎም አራያ እንዴት እንደገደሉት ማየት ይቻላል። እነ ክንፈን እንዴት እንደተገደለ ማየት ይቻላል። በህዋታውያን የሰው ደም የሰው ህይወት እንደዚህ ቀላል ነው። ሰው አያስጨንቃቸውም። የሰው ህይወት ለነሱ አንድ ብርጭቆ ሻይ የተደፋ አይመስላቸውም። ቀላል ነው፣ ቀላል ነው። ድንበር ተሻጋሪም ናቸው። ሀገር ከምንም በላይ ነው። ሀገር ከምንም በላይ ነው። ኢትዮጵያዊነት፣ ኢትዮጵያዊነት፣ ኢትዮጵያዊነት ከኛ ስለወደቀ ነው። ኢትዮጵያዊነት ከኛ ስለወደቀ ነው። ሀገራችን ለማንም ለማንም ለምንም እጃችን አንጨብጭበን ለቀን የወጣ ነው። ኢትዮጵያዊነት ከኛ ስለራቀ ነው። ኢትዮጵያዊነት ከኛ የራቀው መቼ ነው? እነዛ የቀደሙ አባቶቻችን ከእቴጌ ጣይቱ፣ ከአጼ ሚኒሊክ እንደ ምሳሌ ብንጠቅስ ባለ ዲግሪ ባለ ማስትሬት አልነበሩ። አዎ፣ አስኳላ አስኳላ አንኮላ ሲሉ ባህታውያን እሰማ ነበር ልጅ ሁኜ። ለካስ እውነት ነው። አስኳላ አንኮላ በየገዳማቱ በየአድባራቱ ይናገሩ ነበር። ይህ ቀን ይታያቸው ነበር። ኢትዮጵያ ወደዚህ ወደ ክፉ ቀን መሄዷን ያውቁ ነበር። በየአደባባዩ ይናገሩ ነበር። ደከመን ሰለቸን ሳይሉ አስኳላ አንኮላ፣ ዘመናዊነት፣ ስልጥንና፣ ባለ ዲግሪ፣ ባለ ማስተር፣ ኢንጂነር፣ ዶክተር። ይህ ነው ትምህርቱ። ይህ ነው ትምህርቱ። ሀገርን ለከብት እረኛ ለአንድ መንደር ጥጃ ጠባቂዎች አስረክቦ ወደየአቅጣጫው የሄደ ይህ ነው ምሁር? አይደለም። አገሩን የማያውቅ በኢትዮጵያ ምሁራን የሚባል ከመጣ በኋላ ነው መጥፎ ምሳሌ ለወጣቱ። እነሱ ሸሽተው ከሀገር ስለሄዱ ወጣቱም ትምህርት ሲማር ገና ከትምህርት ቤት እያለ ሰንቆ የሚያድገው ስደት ነው። ለዚህ ሁሉ ማን ነው ተመልሶ ወደ ሀገሩ የሞተ? የትኛው ዶክተር ነው? ደቡብ ሱዳንን ነፃ ያወጣ? ደቡብ ሱዳንን ነፃ ያወጡት ዶክተሮች፣ ኢንጂነር፣ የህግ ባለሙያዎች ተመልሰው ወደ ሀገራቸው በጦርነቱ ውስጥ ተሳትፈው ነው።
የእኛ ዶክተሮች የት ናችሁ? የእኛ መሐንዲሶች የት ናችሁ? አገር አደጋ ላይ ስትወድቅ መቼ ነው የምትመጡት? መቼ ነው የምትነሱት? በዳግም ትንሣኤ እውነት ዘራችሁ ይፍለስ። ያቺ አገር የካዳችሁ አትካዳችሁ፣ አታፍሩም። የት መጥተህ ነው ሲልህ ከባልንጀራህ ኢትዮጵያ ልትለው ነው። አንተ ዶክተር፣ ኢንጂነር፣ አንተ በናሳ በአሜሪካ ከትላልቅ መስሪያ ቤት ብትሰራ አንተ ኢትዮጵያዊ ሲሉህ አታፍርም? አዎነኝ ልትል? ልጅክን ምንድን ነው የምታስተምረው? አገርህ ስትጠፋ የት ነህ? ዛሬ አገርህ አደጋ ላይ ስትሆን ከምነህ የማትል፣ ወገንህ እንደ ከብት ተነድቶ በየጥሻው ሲጣል መቃብሩ ሳይታወቅ፣ እናት የልጇን መቃብር ሳታይ መሞት መዳኑን ሳትሰማ ይህን እያየህ ይህን እየሰማህ ምን ትሰራለህ? እንዴት አሁን ለአንድ ቀን ሁለት ቀን ለምን ጉባኤ ይዘህ ምን ይሁን ብለህ አትመክርም? ለስብሰባ ሲጠሩህ ሌሎች ሲጮሁ ትስቃለህ፣ ታሾፋለህ። አዎ ፖለቲካም ለአንተ ምንህም አይደለም፣ ግን ዕዳ አለብህ፣ ዕዳ አለብህ። ያች ሀገር አስተምራሃለች። ያስተማረችህ ሀገር ግዴታና ዕዳ አለብህ። ለዛች ሀገር የመሞት ግዴታ አለብህ። ለሀገር መሞት ዋጋ አለው፣ ዝም ብሎ አይደለም። ለሀገር መሞት ትልቅ መልእክት አለው። ሀገርን ጥሎ መክዳት፣ ከሀገር መጥፋት እንስሳነት ነው፣ እንስሳነት ነው። እንዴት የተማረ ለሀገሩ ይሆናል እንጂ ተምሮ የሀገር ስደትን ያስተምራል ለአዲስ ትውልድ? የተማረው ስደትን ለአዲሱ ትውልድ አውርሶ ይሄዳል። አገሩን አፍርሶ ይሄዳል። ሀገር እንዴት ያለች ታላቅ ሀገር የነበረች አገርን በአፍጢም ተማርኩ ብሎ የፈረንጅ ስራ ያጣ ፈረንጅ የጻፈውን ጽሑፍ አንብቦ አገሩን በአፍጢሟ ደፍቶ ወደ ተለያየ ዓለም ሰዎች ሙተው ላቆሟት ሀገር አሜሪካ። አዎ አሜሪካ የዛሬቱ ምድራዊ ገነት መንግስተ ሰማያት አሜሪካ የ civil war ተካሂዶባታል። አሜሪካን አሜሪካ ለማድረግ ሰዎች ሙተዋል። የእኛዎቹ ሙትቻ ዶክተር፣ መሐንዲስ፣ ኢንጂነር፣ እናንተ ግን ሆዳችሁን ለመሙላት ብቻ አገርክን ክደህ በውጭ ዓለም የምታገለግል በሙሉ ኢትዮጵያዊ ነኝ አትበል፣ አታውቅህምና ኢትዮጵያዊ አይደለህም። አገርክን በክፉ ቀን የማታስታውስ ኢትዮጵያዊ በሙሉ ዘርህ አይባረክ። ለሀገር ሲሉ የወደቁት አጽማቸው እሾህ ይሁኖ ይውጋህ። ቢያንስ ቢያንስ ስለ ሀገር ስለሞቱት፣ ስለሚሞቱት፣ ስለሚታሰሩት፣ ስለሚገረፉት እነ እስክንድር፣ እነ አንዱዓለም፣ እነ በቀለ ገርባ፣ እነ ዶክተር መረራ ጉዲና፣ እነ ተመስገን ደሳለኝ፣ እነ ውብሸት ታየ፣ ኧረ ስንቱን ስንቱን ስንቱ በጠራራ ፀሐይ እነ አሰፋ ማሩ ሰርቀው አይደለም የተደበደቡት። የእኛ ኢንጂነሮች፣ ዶክተር፣ ባለማስተር። አዎ አንዳንዶቹማ ስለ ሰማዩ መንገድ ነው እንጂ ስለ ፖለቲካ ምን አገባን ይላሉ። አዎ ለዚህ ነበር ሀገር በሌላት አቅም ለእናንተ ወጪ አድርጋ ያስተማረቻችሁ። የተረገመ ትውልድ የ29ኛው፣ የ19ኛው በኢትዮጵያ የነበረው ትውልድ በ60 እና በ70 ዓመት ክልል ውስጥ የነበራችሁ ዘራችሁ ይፍለስ፣ እርጉም ሁኑ። ሀገርን አፍርሳችሁ ሀገርን ለማንም ወራሪ ሰጣችሁ፣ ሀገር በቀል ወራሪ በየስርቻው የተደበቃችሁ በሙሉ እርጉም ሁኑ። ለኢትዮጵያ ሲሉ ለወደቁት አጥንታቸው እሾህ ሆኖ ይውጋችሁ። ሌላ ምንም አልልም። መቼ ልትመጡና መቼ ልትሰሩ? ማን ነው የሚሰራው? እናንተን እያየ አዲሱ ትውልድ ሰንቆ የሚያድገው ስደትን ነው። በሀገሩ መኖርና በሀገሩ መሞት አይፈልግም። ለምን? እናንተ ናቸዋ ሐዋርያው። የተማረው ህብረተሰብ፣ አዎ፣ የተማረው አይደለም፣ የተማረው ማህበረሰብ፣ የተረገመው ትውልድ፣ እርግማን ያደረበት ያሳዝናል። እኔ አቅሜ ይታየኛል፣ ያስጨንቀኛል። ብማር ባልማር ስለ ሀገሬ የማሰብ አቅሜ ግን ከእናንተ አያንስም። እንደናንተ ግድግዳ ላይ የለጠፍኩት ሰርቲፊኬት አይደለም። ኢትዮጵያን በደንብ አውቃታለሁ። ከቤተ ክህነት እስከ ውትድርና፣ ከውትድርና እስከ ዘመናዊ ትምህርት ቤት አውቀዋለሁ። ሁሉም ማህበረሰብ አርሻለሁ፣ አንደፋርሻለሁ። በሰርጉ፣ በማህበሩ፣ በአብያተ ክርስቲያናቱ፣ በአደባባዩ አይቻለሁ። አገር ቤት ሁኜም እንግዳ ተቀብዬ አይቼዋለሁ። እናት ነበረችኝ፣ ባለማዕረግ እናት፣ ኃላፊ አግዳሚው የሚጠጣ የሚበላበት። ከደርግ እስከ ህወሓት ባለስልጣናት ከእናቴ ቤት እንዳደሩ አውቃለሁ። በየቀኑ 15 16 እንደ አንበጣ በልቶ የማይጠግበው የህወሓት ሰራዊት እየመጣ ያድር ነበር ከቤታችን ስልጣን ከያዙ በኋላ። 3 ቀን እኔ እናቴ ቤት ሄጄ 3 ቀን ከአገር ቤት 3 ቀን አግኝቻቸዋለሁ። የትም ሲዞሩና ሲያድኑ መሳሪያ ሲቀሙ ሲዘርፉ ውለው መጥተው የሚያድሩት እኛ ቤት ነበር። አስታውሳለሁ። እነሱም ያስታውሱኛል። ክፍለ ህዝቦች ነበሩ። እነ ወርቁ የሚባል ከደባርቅ እስከ አምባ ጊዮርጊስ ያሉ፣ ከደባርቅ ተነስቶ ኪንፋዝን ወሮ ወገራ ይመለሳል። ሲመለስ ከመውጫና መውረጃው መጥቶ የደባርቅ ወረዳ አስተዳዳሪ አደራው የሚባል መጥቶ ከኛ ቤት አድሯል። እንግዲህ ከደባርቅ ልብ በሉ፣ ከደባርቅ የት ነው? በለሳ ደንበር ነው መጥቶ ያደረው። አንድ ጊዜ ገጥሞኝ አይቼዋለሁ። ከአምባ ጊዮርጊስ እነ ዝማም አሰፋ የሚባሉ ክፍለ ህዝቦች ነበሩ። እነ ወርቁ የሚባሉ። ዝማም አሰፋ የሀገራችን ሰው በሙሉ መሳሪያ የወረሰች ዝማም አሰፋ ትባላለች። ዛሬ ድምጧን ሰምቼዋለሁ። አንድ ጊዜ በቴሌቪዥን አንዴ ድምጿን ሰምቻለሁ። ያ ሁሉ የሰራችለት ሌት ተቀን የኳተነችለት አንድም ቀን አይቻት አላውቅም። ዝማም አሰፋ ትባላለች። ጋይንቴ ናት። እሷ ስንት ጀግኖችን ስንት ሰው ተገላለች፣ ስንቱን ሰው መሳሪያ ቀምታለች፣ ስንቱን ሰው አሳስራለች። አስታውሳለሁ ሁሉንም። የአገሬ ሕዝብ ሆይ ወዳጅ ጠላት ክለይ፣ በስመ አማራ የሚቀልዱብህን የሚሳለቁብህን አትስማ። ተደራጀን የሚሉ ከሆነ በስራ ያሳዩህ። ሰው በመስደብና የስድብ ማህበር መስርተው በመሳደባቸው ምንም ስለማይፈይዱ ምንም ስለማያደርጉ ጠብ የሚል ነገር የላቸውም። 20 ዓመት በላይ ተጩኋል በአማራው ስም። ምንም ነገር መስራት አልፈለጉም። የሚሰሩትን ከማወቅ ውጭ። Confused አትሁን። እንደ ሰው ማሰብ ጀምር ወገኔ። እንደ ሰው ተደብቀው ነው የሚሰድቡን። ተደብቀው ተደብቀው ነው ለእኛ ሞት የሚመኙ። ለእኔ ሞት የሚመኙት የተደበቁ ናቸው። ተክላይና ገብራይ ወይም ሀጎስ ኪሮስ ብሎ አይደለም። የእኔውን ስም ይዞ አማራ ነኝ ብሎ ነው። ለምንድን ነው ዞር በል የማትሉት? ለምንድን አማራ ትጠላለህ ሲባል ሁልህም አዎ ጸረ አማራ ነው። እኔ ጸረ አማራ ከተባልኩ ማን ነው ታዲያ? ሀተታ ኃይለ ኢየሱስ ነው እንዴ የአማራ አማራው? ሀተታው ሌሎችን በስም መጥቀስ አስጠላኝ፣ ያስጠሉኛል። ከሚገርም ደግሞ ቅጥልጥሎች ናቸው። አንዳንዱ እንኳን ወጣ ብሎ የምናያቸው ቅጥልጥል ናቸው። ወይም ከአያቱ ወይም ቅድመ አያቱ ዘውጉ ሌላ ነው። እኔ በአማራነቴ ሲሉን የከረሙ ዛሬ ተመልሰው ወደዛው ነው የገቡት። ይህ ሁሉ እልቅሷችን ለመቀማት እንዳንደራጅ ቀድሞ የሚይዝበት ስልቱ ነው። ለ20 ዓመት በላይ ሰርቶበታል። ከፕሮፌሰር አስራት ወልደየስ በኋላ የተጠቀመበት ህወሓት አማራውን አማራውን confuse ለማድረግ የተጠቀመበት በስሙ ድርጅት መፍጠር ነው። ብሔረ አማራ ብአዴን ብሎ ካናቱ ላይ ኤርትራዊውን በረከት ስምኦን ቁጭ አደረገልህ። በዚህ በውጭ ሀገር ቀለብ የሚሰፈርላቸው ምንደኞች ከሶስት ከአራት በስተቀር ሌላውን ስሙን አታውቁትም። ባለኮድ ነው፣ ባለ ብዕር ስም። ይህ ነው አማራው፣ ይህ ነው አማራ ብላችሁ። የሚገርማችሁ አንድ ሻምበል ነው ይባላል፣ የቀድሞው ሰራዊት አባል የሆነ ሰለሞን ጋዲሳ ይባላል። ይህን ሰውዬ እንትን አለው፣ በቀድሞ ሰራዊት ስም የሆነ page አለው። ሙሉውን ቀን እየለቀመ እየለቀመ ኢሳትና አርበኞች ግንቦት ሰባትን እነ ታማኝ በየነን ነው ሲሰድብ የሚውል። ሰሎሞን ጋዲሳ ብሔሩ ኦሮሞ ነው። ኢትዮጵያዊ ሆኖ ከሆነ ደግሞ እነ ታማኝን የሚሰድብባት ኢትዮጵያ ምን አይነት ኢትዮጵያ ናት? እነ ፕሮፌሰር ብርሃኑ ነጋን የሚያንቋሽሽባት ኢትዮጵያ ምን አይነት ኢትዮጵያ ናት? በማያገባው ነገር በወልቃይት ዙሪያ የማይጽፈው የውሸት ወልቃይት com የሚባል የቆሻሻ መጣያ አንድ website አለ። በነ ምስጋናው አንዱዓለም የተከፈተ፣ በአርበኞች ግንባር ስም የተከፈተ አለ። በምስጋናው አንዱዓለም ያ website ብርሃኑ ነጋ ከአርበኞች ግንባር ተባረረ ብሎ የለቀቀበት website አለ። እንደዛ አይነት ነገር ወልቃይት com የሚባል አለ። በዛ ላይ ብታዩት ይህ ሰለሞን ጋዲሳ የሚባል የቀድሞ የወታደር ታሪኩ ብዙ ነው። በደርግ ዘመን በውትድርና ሻምበል ነው። እንግዲህ ደርግ እንደነዚህ አይነቶችን ነው እንግዲህ ይመራሉ ብሎ ሰራዊቱን የመደባቸው። በጣም ያሳዝናል። አሁን ምን እንደሚሰራ ህፃን ልጅ አይሰራውም። እሱ ሲሰራው የሚውለውን የሚያቀርበውን ዜና በትላንትናው ዕለት በደቡብ ጎንደር በሊቦ አውራጃ የሆነ ግጭት ተፈጥሮ ነበር። ስለዛ ይህን እንደሰማ ያንን አስመልክቶ የጻፈውን ብታዩ በእውነት ከእንትን አልፎ ሌላ ነገር ያስመኛል። እና እንደዚህ አይነት ከንቱና ገልቶ አለ። በቀድሞ ሰራዊት ሆኖ በቀድሞ ሰራዊት ስም ለኃይለማርያም ደሳለኝ ደብዳቤ እንደጻፈ ይነገራል። እንደገና የሚሄደው ከነማን ጋር ነው? ይሄ አፈንጋጭና የሴራ ግሩፖች ካሉበት ጋር ነው የሚሄደው እና ሌሎቹ ደክመው ተቀምጠዋል። እሱ ግን ብቻውን አሁን ይቀራል። ነበሩት ሲነሳ ወደዛ ሲሄድ እንደዚህ አይነት ሰዎች አዎ፣ ሰለሞን ጋዲሳ ኢትዮጵያዊ ከሆነ ኢትዮጵያውያንን መስደብ የለበትም፣ መስደብ የለበትም። ይህ የሚያሳየው ግን ሰሎሞን ጋዲሳ አድርግ ተብሎ የሚከፈለው ሰው መሆኑን ነው። ለምን ተመሳሳይ ነው ከቤተ አማራ ጋር። እሱ ኦሮሞ ነው፣ በአማራው ስም ሳይሆን የሚያስተላልፈው ግን copy ና paste የሚያደርገው የቤተ አማራዎችን ነው። እና በካርቶን የሚሰራ በእነ ታማኝ በየነ፣ በፕሮፌሰር ብርሃኑ ነጋ፣ በሌሎችም ካርቶን የተሰራውን ከቤተ አማራ ወስዶ ወደሱ ገጽና ወደሱ page የሚለጥፈው ይህ ሰውዬ እንደዚህ ነው። እንግዲህ የቀድሞ ሰራዊት አባል ነኝ ይላል። የሚሰራው ስራ ግን ሕፃን ልጅ አይሰራውም። እንደዚህ አይነት ሰዎች አሉ። ታዲያ እነዚህን ሰዎች አርፈህ ተቀመጥ የማንል ከሆነ እኛ ምንድን ነን? ስንፈራ ስንፈራ ሁሉንም ስንፈራ መጨረሻ ላይ በፍርሃት ያ የፈራነው ፍርሃት እኛው ያው ፍርሃት ይገለናል። ፍርሃት ይገለናል። ለምንድን ነው መፍራት? እና ለማንኛውም አመሰግናለሁ። በዛሬው ቀን እስካሁን ለተከታተላችሁ እና ላደመጣችሁ ከፍ ያለ ምስጋና አለኝ። መልካም ጊዜ ይሁንላችሁ። አመሰግናለሁ።